ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። በባለፈው ሳምንት ቴዲ ከአርቲስት ብርሃኔ ንጉሴ ጋር ያደረገውን ጨዋታ እንደወደዳችሁ ተስፋ እናደርጋለን። በአሁኑ ሳምንት ደግሞ ከባለፈው ሳምንት የቀጠለውንና አዝናኙን ፕሮግራም ይዘንላችሁ ቀርበናል። ከዛ በፊት ግን እኔ ለኢትዮጵያ የተሰኘ አዲስ ፕሮግራም ይዘንላችሁ ቀርበናል። እሱን ተመልክተን ወደ ጨዋታ እናልፋለን። አብራችሁን ቆዩ።
ሰላም ኢትዮጵያ፣ መላኩ በላይ እባላለሁ። በሙያዬ ጭፈራ ነው። በጭፈራ ደግሞ stage ን ወይም መድረክን መረበሽ ነው። እኔ ለሀገሬ በሙያዬ ወጣቱን ትውልድ ከእናት አባቶቼ የወረስኩትን፣ ከህዝብ የወረስኩትን ለመጪው ትውልድ በማስተላለፍና አሁንም ላለነው ምን ያህል ጠቀሜታው የጎላ እንደሆነና በማንነት ኩራት ምን ያህል ወደፊት ሀገር እንደሚጠቅም ምልከታ ሰጥቻለሁ ብዬ አስባለሁ። በተለይም ኢትዮጵያን በረሃብና በጦርነት ብቻ ለሚያውቋት የውጭ ዓለማት ሰዎች ምን ያህል ባህልና ልዩ የሆነ ታሪክ፣ ነጻነት እና እውቀት እንዳለን በሚገባ የድርሻዬን ተውጥቻለሁ፣ አስተዋውቄያለሁ።
Everybody, we need also your help, like now. And we singing and dancing together. That's why we keep it our culture. And when I say you Yahoo, your answer is Yahoo. Yahoo means it's not yahoo.com. Go together for celebration and a wedding and Ethiopian song. Yahoo.
Yahoo.
Thank you, Dankwell. Yahoo.
Yahoo. Get down.
And get down, everybody. It's good for your back. It's good massage. Get down, get down, get down. Yahoo.
Yahoo.
Also, cameraman, get down. Enjoy for yourself. Get down, get down. Yahoo.
Yahoo.
Get down. Yahoo.
Yahoo.
ና በለው።
ና።
ና በለው።
ና, come on.
You can't say ና, okay? ና በለው።
ና።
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 ሰርከስን።
ና።
ና በለው።
ና።
ዜክስን።
ና።
ና በለው።
ና።
ፈንድቃ። ና በለው። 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 ሰይላላይ ጉማ። ሃይ ጉማ። ሰይላላይ ጉማ።
ያው እንደዚሁ እየሰራውም በማስተዋወቅም በውስጥም በውጭም እየሰራው ነው። ወደፊትም ደግሞ art ኡ ወይም ተዋናዩ በስዕልም በግጥምም በጭፈራም ሆነ በሙዚቃው በጣም ልዩ ሳይንሳዊ በሆነ መንገድ ወደፊት እንዲሰራ፣ አርቲስቱ የራሱን መተዳደሪያ የሚያገኝበትና የራሱ ቤት ከፍቶ የሚሰራበትን መንገድ እንደ አርአያ ሆኜ ለማሳየትና የድርሻዬን ለማገዝ ወደፊት እቅድ ይዤ ፈንድቃ የሚባለውን የአዝማሪ ቤት ወደ ባህል ማዕከልነት በመቀየርና ይፈርሳል ተብሎ ሲገመት የነበረውን ደግሞ እንደዚሁ በማስቀረት እንደ አርአያነት እየሰራሁ ነው። ወደፊት ያና የባህል ማዕከል በመገንባትና የብዙ አርቲስቶችን ድጋፍ የሚያስፈልገውን መንገድ ለመሙላት መንገዱን ተያይዤዋለሁ። ከእግዚአብሔር ጋር ይሳካል።
እኔ ለሀገሬ ወይም ለኢትዮጵያ የምመኘው የጦር መሳሪያ የሚባል ነገር በእርሻ ወይም ወደ ማሲንቆ ወደ ማምረቻ መሳሪያ ተቀይሮ የአገረ ገነት ስም ወርሳ በሰላም በመንፈሳዊ የምንኖርባት የፍቅር ምድር እንድትሆን ነው። ጨዋታ ከቴዲ ጋር እንግዳ ነኝ። በቅርብ ይጠብቁኝ።
የፌስቡክ ገጻችንን like ማድረግ እንዳትረሱ። ማንኛውንም አስተያየት እንዲሁም እንግዳ ሆኖ እንዲቀርብላችሁ የምትፈልጉትን ሰው ልታደርሱን ትችላላችሁ። ለበለጠ መረጃ እንዲሁም ከኛ ጋር አብራችሁ መስራት ለምትፈልጉ screen ኑ ስር በምትመለከቱት ስልክ ቁጥር እንዲሁም በአካል ቀርባችሁ ልታነጋግሩን ትችላላችሁ።
የእኔ ጥያቄ የሚጀምረው ከፍቅርና ዳንስ ነው። ለምን መጀመሪያ ፍቅርና ዳንስን መስራት ጀመርክ? ከበድ ይላል ፕሮጀክቱ። እንደገና ደግሞ ከኢትዮጵያ እንትን ወጣ ያለ ነው እና የ western influence እዚህ በሆሊውድ ጋዜጣ ላይ በምናምን ስትሰራ የ western influence ነበረብህ ወይስ አዲስ አሰራር ልታስተዋውቅ ፈልገህ ነው? ምንድን ነው ምክንያት የዛ አይነት የ theme ይዘህ መጀመሪያ ብቅ ያልከው?
ሁለቱም አሁን ያልካቸው ነገሮች ያሉበት ይመስለኛል። ምንድነው ዝም ብዬ ያኔ ምን ላይ ልስራ ብዬ ሳስብ አንደኛ የዳንስ ፊልሞች ተጽዕኖ ያደረጉበት ጊዜ ነበረ። እነ ሃኒ You Got Served የሚመሳሰሉ ፊልሞች የወጡበትም አካባቢ ነበረና አጠቃላይ እነዚህ የዳንስ ፊልሞች ተጽዕኖ የፈጠሩበት ጊዜ ነበረ። ሌላ ደግሞ በወቅቱ እኛ ሀገር የሚታዩ የነበሩ ፊልሞች የሚያሳዝኑ ነበሩ። በጣም የሚያሳዝኑ የሚያስለቅሱ ፊልሞች ነበሩና የሆነ የሚያዝናና ነገርም መስራት ፈለግኩኝ። በመቀጠል ደግሞ talent ላይ ተሰጥኦ ላይ አሁን እኛ ምንድነው ብዙ ጊዜ በትምህርት ላይ የሆነ ያኔ ራሱ ስንጠየቅ እኛም ልጆች ሆነን ምንድነው መሆን የምትፈልገው ሁሌ የምንጠራቸው ሶስት ነገሮች ነበሩ። ዶክተር፣ ፓይለት፣ ኢንጂነር እንደዚህ ነገሮች እና ዓለም ደግሞ ዓለማችንን የቀረጹት ዶክተር፣ ኢንጂነር፣ ፓይለት ብቻ አይደሉም። በጣም የሚገርሙ አርቲስቶች፣ የተሰጥኦ ባለቤቶች፣ ፈላስፋዎችም ጭምር ናቸው ዓለማችንን በዚህ ሁኔታ የገነቡትና የቀረጹት። እኛ ደግሞ በቃ ለትምህርት ብቻ ነው ትኩረት የምንሰጠውና ከትምህርትም ውጪ ሰዎች በ talent በችሎታ ራሳቸውንም አካባቢያቸውንም መቀየር ይችላሉ የሚል እምነት ነበረኝና የሆነ በቃ talent ላይ መስራት ፈለግኩ፣ ተሰጥኦ ላይ። ስለዚህ ዳንስን መረጥኩ ማለት ነው። የመረጥኩበት ምክንያት ወቅቱ የዳንስ ፊልሞች ተጽዕኖ ያደረጉበት ስለነበረ።
እሺ፣ እዛ ፊልም ላይ ከሄድን ሙሴ ረዥም ጊዜ ስለሆነ ባላስታውስም ቤዛ ላይ casting ላይ የሰላም ተስፋዬ casting ም አንድ የ social media ው መነጋገሪያ ሆኖ ነበረ። ሰላም ተስፋዬ እንዴት ነው cast የተደረገችው? እስቲ አንተ ካንተ አፍ እንስማ።
ሰላም ያው ፊልሙ በትግርኛና በአማርኛ ነው ፊልሙና የቤዛ አዜብ በቀለ ትባላለች እውነተኛዋ ታጋይ። የእሷ ታሪክም ከትግራይ ጀምሮ እስከ አርሲ ድረስ የሚሄድ ታሪክ ነው ያላት እና የትግርኛም የአማርኛ ቋንቋ የሚችል ተዋናይ ያስፈልገው ነበረ። በጣም ጎበዝ ተዋናይ፣ ለዛውም በጣም ከፍተኛ የሆነ commitment የሚጠይቅ ስራ ነው። ምክንያቱም በረሃ ሄደ መሳሪያ ተሸክመ ሩጫው እንደዚህ ብዙ ነገር ስላለው እና ያንን ሳስብ ሰላም ተስፋዬ በጣም ጎበዝ ተዋናይ ስለሆነች የትወና ብቃት አላት፣ ቋንቋውንም ሁለቱንም ትችላለች። ስለዚህ እሷ ብትሆን ብዬ እሷን አናገርኳት። እሷም ደስተኛ ነበረች። ከዛ በኋላ ግን 79 ይመስለኛል 79 የሚባል ፊልም እየሰራች busy ነበረች ናዝሬት አካባቢ ቆየችብኝ። ከዛ በኋላ ደግሞ አንተም አሜሪካ ይዛት ሄድክ እና ስትቆይ ተስፋ ቆርጬ ሌላ የእውነተኛዋ ታጋይ እህት cast አድርጌ በመልክ ስለሚመሳሰሉ እሷን እያሰለጠንኩ እያለ በጣም የጭንቀት ማለት ነው። ያኔ አንተ ደወልክልኝ ከአሜሪካ እና ሰላምን ለምን አታሰራትም ልትመጣ ትችላለች እንደዚህ ያልከኝ እሷን ማሳመንካት መሰለኝ። ከዛ በኋላ ታሪኩ ተቀየረና ሰላም መጣች።
ደግሞ በጣም የሚገርም ነበረ የሚሆን ለውጡ፣ በጣም ከፍተኛ ለውጥ ነበረው። ሰላም ስለሰራች በጣም የሚገርም ስኬት አግኝተዋል ፊልሙ። ባትሰራው ኖሮ ደግሞ የዛን ያህል ደግሞ ችግሮችም ሊያጋጥሙ ትችሉ ነበረና በዚህ አጋጣሚ አመሰግናለሁ።
እሺ፣ ስለዚህ ሰላም ተስፋዬ የተመረጠችው አሁን social media ው ላይ እንደሚወራው ሁለታችሁም የህወሓት ደጋፊ ስለሆናችሁ ወይም በዘር ተመራርጣችሁ ሳይሆን ሰላም በ talent ቷ ምናልባትም የሌላ ሶስተኛ ሰው ጫና ተጨምሮበት ነው የሰራችው እንጂ ከሚባለው ጋር ግንኙነት የለውም ማለት ነው። በግልጽ መነጋገር ስላለብን ነው። ምክንያቱም እኔ እንደ ወንድም ጓደኛዬ ነህ፣ እዚህ ላይ ግን እሳት ላይ ነው የተቀመጥከው። መዋሸት አይቻልም። ፊት ለፊት ነው የምንነጋገረው። ፊት ለፊትም መውጣት ያለበት ጥያቄ ስለሆነ ነው። ወደ
እሱ ላይ ግን ከመውጣት በፊት ቴዲያችን ሰላም በጣም ብዙ እኔ ለምጄዋለሁ በሙሴም ልምድ ስለነበረኝ እንዲያውም በጣም ነው የጠቀመኝ። There is no bad publicity ይባላል እና social media ላይ የተፈጠረው የነበረው በጣም ለእኔ ጠቅሞኛል። ፊልሙን በደንብ አስተዋውቆልኛል። ሰላም ላይ ግን ከፍተኛ የሆነ ጫና ነው የደረሰባት እና ይሄ በጣም ብዙ ሰው ዘረኝነት ያደርገዋል። እኔ የዘረኝነት ትርጉም እስካሁን ድረስ ሊገባኝ አልቻለም። እኔ የሚገባኝ ዘረኝነት የኔ ብሔር ወይም የኔ ዘር በጣም አንደኛ ነው፣ የኔ ታሪክ አንደኛ ነው፣ እኔ አንደኛ ነኝ፣ እናንተ ቦታ የላቸውም ካልክ ዘረኝነት ነው። እንደዛ በፍጹም መባልም የለበትም። ግን የራስህ ቋንቋ መውደድ ማክበር፣ የራስህ ታሪክ መውደድ ማክበር፣ እኔ ካልሆንኩ ማን ነው የሚሰራው? አሁን ቴዲ ምናልባት የሚቀርብህ የጅማ አካባቢ ሊሆን ይችላል ታሪኩ። የጀመርከውም እኮ ጅማ አካባቢ ነው አይደል ፊልሞችም የሰራው። ስለዚህ እኔ ደግሞ ትግራይ ነው የተወለድኩት። እነዛ ታጋዮች በአካልም ያየኋቸው ናቸው። ስለዚህ ለእኔ ይቀርበኛል። እኔ እንዳጋጣሚ ሆኖ ከትግራይ የመጣው film maker ሆንኩኝ። ስለዚህ ታሪኩ ለእኔ ይቀርባል። ሌላም ወለጋ ያለ ሰው ደግሞ የአብዲሳ አጋ ታሪክ ሊቀርበው ይችላል። ስለዚህ የነዚህ ድምር ውጤት ደግሞ ኢትዮጵያዊነት ያመጣል ማለት ነው። እና ዘረኝነት እንዴት ነው እኔ በቋንቋ ስለሰራው፣ ሰላምን በቋንቋ ስለሰራች፣ የምትወደው ታሪክ ስለሰራ ዘረኝነት አልገባኝም ትርጉሙ ራሱ ማለት ነው። በዚህ በጣም ብዙ ነገር ነው የደረሰብኝ። በተለይ ደግሞ ሰላም ላይ ብዙ ነገር ደርሶባታል። ጎበዝ ነች፣ ግን ተቋቁማው ወጥታለች በደንብ በጀግንነት።
ያው የ ideology ልዩነት፣ የሀሳብ ልዩነት፣ የፖለቲካ አመለካከት ልዩነት ሁሉም ሰው ለሀገሩ ቀና እስካሰበ ድረስ የትኛው ነው ትክክል የሚለው ብዙ ጥናት የሚፈልግ ነው። ማንም ሰው ሀገሩ የተሻለ ደረጃ እንድትደርስለት ይበጃል የሚለውን መንገድ መከተል ይችላል። ወይም ደግሞ ይበጃሉ፣ የተሻለ ቦታ ያደርሷታል የሚላቸውን የፖለቲካ ድርጅቶች መደገፍ ይችላል። ግን የሀሳብ ልዩነቱ ኖሮ ወዳጆች በዚህ ምክንያት መለያየት የለባቸውም። ጓደኛሞች በዚህ ምክንያት እንደ ጠላት መተያየት የለባቸውም። የተለያየ የፖለቲካ ድርጅት እየደገፉ የተለያየ አስተሳሰብ እያራመዱ እነሱ ግን ወንድምነታቸው ጓደኝነታቸው መቀጠል አለበት። ዘረኝነት ለማንም አያዋጣም። ክቡራን ተመልካቾቻችን ተመልሰን እንመጣለን። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ያቀርበዋል። ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት የሚያቀርብላችሁ የመዝናኛና የመማማሪያ ፕሮግራም ነው። ያለነው ከአርቲስት፣ ዳይሬክተር፣ ደራሲ፣ ጋዜጠኛ ብርሃኔ ንጉሴ ጋር ነው። አሁን ከፊት ለፊት የተሰኘው ምዕራፋችን ላይ ደርሰናል። ከፊት ለፊት የተሰኘው ምዕራፋችን እዚህ የሚገኙት ሶስቱ እንግዶቻችን በብዛት ለብርሃኔ ንጉሴ ከዛም ከፈለጉ ለእኔ ጥያቄ የሚያቀርቡበት ከመለስን እንመለሳለን፣ ካልመለስን ግን የምንቀጣበት ፕሮግራም ነው። እድሉን ለሶስቱ እንግዶቻችን ነው የምንሰጠው። ከነሱ ይጀምራል። እሺ ኤርሚያስ ፀሐይ።
እሺ፣ አይ ጥያቄ ለሁለታቸውም ነው። ብሬ ቤዛን ሰርተሃል፣ ቴዲ ቀይ ስህተትን ሰርተሃል። ሁለታችሁም በመንግስት እንደተከፈላችሁ ነው የሚታሰበው። ይህንን ነው የማውቀው እኔ በወሬ ደረጃ ማለት ነው። ስለዚህ እስቲ ከሁለታችሁ የማንና የማን ፊልም አነጻጽሩትና ቴዲ ከቤዛና ከቀይ ስህተት የትኛው የተሻለ ፊልም ነው? ብሬ ደግሞ ተመሳሳይ ጥያቄ ከቤዛና ከቀይ ስህተት የትኛው የተሻለ ፊልም ነበር? እስቲ ለሁለታችሁ።
ጀምር።
ከባድ ጥያቄ ነው፣ ግን የተሰሩት በ10 ዓመት ልዩነት ነው።
እና ለማነጻጸር ይከብዳል። ግን እኔ ስለ ቀይ ስህተት ፊልም ያለኝን ስሜት ብናገር ይሻላል። የመጀመሪያው ጥያቄ ከመንግስት ድጋፍ አልተደረገም። ቢደረግ አሪፍ ነበረ፣ ወስድ ነበረ፣ አግኝቼ ቢሰጡኝ ጥሩ ነበረ። እኔም አልጠየቅኩም፣ እነሱም አልሰጡኝም። ስለዚህ የመንግስት ድጋፍ አልተደረገበትም ፊልሙ። አላማውም መንግስትን መደገፍ ወይም መቃወም አይደለም። ከዚህ በፊት በደርግ ጊዜ ተደርጎ የነበረውን ስህተትና ደም መቃባት አሳይቶ ከዚህ በኋላ ደም መቃባት አያስፈልገንም የሚል መልእክት የያዘ እና እባካችሁ ችግሮቻችንን በሰላም እና በጸሎት እንፍታ የሚል እንድምታ ያለው፣ ያ ታሪክ የመጋደል የ genocide ታሪክ በሀገራችን ላይ እንዳይደገም የሚመኝ ፊልም ነው። ከዛ በተረፈ እኔ ካሉኝ ፊልሞቼ ሁሉ የማከብረው ፊልም ነው። ግን ከ10 ዓመቱ በኋላ ቴክኖሎጂው ተሻሽሎ አስተሳሰባችን ተለውጦ ከተሰራ ፊልም ጋር ላነጻጽረው አልችልም፣ ይከብደኛል። ብርሃኔ መመለስ ይችላል።
አዎ፣ እኔም ተመሳሳይ ስሜት ነው ያለኝ። ማነጻጸር ይከብዳል። ታሪኩም ያው የተለያየ ነው። ትንሽ ግን connection ያለው ይመስለኛል ከታሪክ አንጻር ማለት ነው። የቀይ ስህተት በነገራችን ላይ በጣም ነው የማደንቀው ቴዲ ያንን በመስራቱ። እኔ እንዲያውም ከዛ በኋላ አንድም script አለኝ የጻፍኩት፣ ምልሰት የሚል ወይም ደግሞ flashback የሚል፣ በዛ ጊዜ ሆኖ በቀይ ሽብር ጊዜ ሆኖ አዲስ አበባ ውስጥ የቤተሰብ ፊልም ነው። እንግዲህ ወደፊት ልሰራው እችላለሁ እና እንደዛ ያን እንድጽፍም ራሱ inspire አድርጎኛል ቀይ ስህተት። በዚህ አጋጣሚ ቀይ ስህተት የቀይ ሽብር ችግር ነው የሚያሳየው ከተማ ውስጥ የነበረው። ያው ያንን ደግሞ አንዱ ቀይ ስህተት ከፈጸሙት መካከል አንዱ ደግሞ የደርግ ስርዓት ነው የነበረው። ስለዚህ እኔ የሰራሁት ደግሞ ቤዛ ደግሞ የትግሉ የደርግ ስርዓትን ለማስወገድ የተደረገ ትግል ነው። በዛ ላይ ደግሞ በቀይ ሽብርም ከከተማ ወጥቶ የታገሉ ወጣቶችም ነበሩ። በዚህ በኩል የሚገናኝ ይመስለኛል ከታሪክ አንጻር። ግን ለምንድነው ቀይ ስህተትን የማደንቀው? አሁን ለምሳሌ ወደ ሩዋንዳ ስንሄድ የ genocide ኡ በጣም ብዙ ሰርተውበታል፣ ሙዚየምም ሰርተውበታል። እና ከዛ በኋላ ሩዋንዳ በጣም ሰላማዊ ሀገር ሆና ቀጥላለች። ወደ ጀርመንም ስንሄድ የዚህ ከናዚ ጋር ከሂትለር ጋር ተያይዞ የነበረው ታሪክ በጣም ማስተባበል በነገራችን ላይ ክልክል ነው፣ ህገወጥ ነው፣ ወንጀል ነው ማስተባበል። የ genocide ኡ የሩዋንዳም የዛም። እኛ ሀገር ግን ወደዛ ደረጃ ተወውና እንዲሁ እንኳን እንደ ችግር እንኳን ገና አልተቀበልነውም። ቀይ ሽብር በጣም ከ500 ሺህ በላይ ኢትዮጵያን ያለቁበት የሚባል ታሪክ ነው። አሁን ያንን ወገን ያንን ወገን መኮነን ሳይሆን ችግሮች ማየት ተመሳሳይ ችግር ወደፊት እንዳይመጡ የሆነ መፍትሄ እንደማስቀመጥ ነው። አሁን ግን ችግሮቻችን ግን የማናይ የማንቀበላቸው ከሆነ ግን ተመሳሳይ ችግሮች ተመሳሳይ ስህተት እንድንፈጽም ክፍተትም ሊኖር ይችላል እና ከዛ አንጻር እንደዚህ አይነት ታሪኮች በጣም ወሳኝ ነገር ነው፣ ወሳኝ ሚና አላቸው ብዬ አስባለሁ። የቀይ ስህተት አይነት እንዲያውም ብዙ መስራት አለብን ብዬ አስባለሁ። እዛ ይሄ መጥፎ ዘመናችን ላይ የነበሩ ችግሮችን ስናጎላቸው ድጋሚ እንዳይመጡ የበኩሉ ሚና ይጫወታል ብዬ ስለማስብ የኔም የመንግስት ድጋፍ የለውም። አንዱ ጥያቄ።
የምታነጻጽረውስ የትኛው ይሻላል?
አዎ፣ የትኛው ይሻላል? አሁን ሁለታችሁም መልሱ።
ከምን አንጻር ነው? ከቴክኖሎጂ ከሆነ እንዳለህ ነው።
No, በቃ በይዘቱ በታሪኩ ታሪኩ ነው። ዞሮ ዞሮ የምንነግረው story ነው ከተባለ ይህንን ነው ስትል የነበረውና እውነት ታሪክ ሆነ ይዛችሁት የመጣችሁት ወደኛ የኔ ታሪክ ይበልጣል ወይስ የቴዲ ታሪክ፣ ቴዲም የብሬ ይበልጣል ወይስ የኔ ብለህ አነጻጽሩት ነው። ሚዛን ላይ ቢቀመጥ የማናችሁ ታሪክ ይመዝናል?
እኔ እንዲያውም የሚነጻጸሩ ሚዛን ላይ የምታስቀምጣቸው ሳይሆን የምታያይዛቸው ነው ብዬ ነው የማስበው። የቴዲ የከተማ ታሪክ ነው፣ የኔ ደግሞ በረሃ ላይ የነበረው ታሪክ። ግን ሁለቱም የኢትዮጵያ የችግር ዘመን ታሪኮች ናቸው።
እንዲናደርግ እንመን። እኔም የኔ ይበልጣል ለማለት ግብዝነት ይሆንብኛል፣ የእሱ ይበልጣል ለማለት ደግሞ ማነስ ይሆንብኛል። ተመሳሳይ feeling አንተ ጋር አለ። ስለዚህ ቅጣታችንን ብንቀበል ምን ይመስልሃል?
አዎ፣ መቀጣት እችላለሁ፣ ግን እኔ የሚነጻጸሩ ስላልሆኑ ነው። የሚነጻጸሩ ስላልሆኑ ነው።
አዎ፣ ባይነጻጸርም መነጻጸር አለበት።
አይ ቅጣት ቅጣት ግድ የለም።
ግን ለማነጻጸር ግን ባለሙያዎች ራሳቸው ለማነጻጸር ይከብዳቸዋል።
ቅጣት ከባድ ስለሆነ የእሱ ይበልጣልም ማለት ይከብዳል፣ የኔ ይበልጣልም ማለት ይከብዳል። ይሄንን ግልጽነት መወጣት ስላልቻልን ቅጣን።
ስለዚህ አንዳንድ ቃሪያ ብሏ በባዶ።
እሺ ቃሪያ አምጣል።
አሁን ላብ በዚህ በኩል ሊወጣ ነው እንግዲህ ገና ሳስበው አላቤ ዛሬ ነው።
ቆይ።
እንዴት ይዛሉ ይሄን እያየሁ? አንዴ እንትን ማለት ነው። እሺ።
ጸልይበት።
እንዲያውም እኔ ላብሰው ነው በሚጥሚጣ።
አይ ትንሽ ነው የበላው፣ ትንሽ ነው የበላው፣ ትንሽ ነው የበላው።
ግን ሚጥሚጣው ትልቅ ያደርግለታል።
አዎ። እግዚአብሔር ይል። እሺ ወደ ሁለተኛው ጥያቄ እንሄዳለን።
እኔ እሺ፣ አሁንም እንደሱ ለሁለታችሁም ልጠይቃችሁ። እኔ እንኳን ከባድ ጥያቄ አልጠይቃችሁ፣ ምክንያቱም መፍረድ ያስፈርዳል። ግን መመለስ ካቃታችሁ ቀላል ሆኖ እኔ የራሴን ኃላፊነት ተወጥቻለሁ ማለት ነው። ቴዲ እሱ ቤዛ ፊልሙን ያወጣበት ዓመተ ምህረት ቀን መቼ ነው? ብርሃኔ ደግሞ እሱ ሶስት ማዕዘን ያወጣበትና ያስመረቀበት ቀን መቼ ነው? አንተ የሱን፣ አንተ የሱን። Very easy.
በእናትህ ቃሪያ እንዳቀጣን፣ በእናትህ ቃሪያ እንዳቀጣን።
እሺ፣ ግን ይሄ ለመርዳት የተሞከረ ነው።
ቆይ እኔ ልሞክር።
እሺ።
ቤዛ።
ምክንያቱም ራሳችሁ ስለምትመላለሱ አንተም ያንተን ታውቀዋለህ፣ እሱም መወሻሸት አይቻልም።
ቤዛ 2008።
አጠይቀው እንጂ መልስ የተባልከው ምን ቀን?
2008። አይ ቀኑን አላውቅም።
ሌላ ንጣራ
ግማሽ ይቀነስልኝ ከቅጣቱ።
አንተስ ሶስት ማዕዘን?
እኔ የቤዛ ራሱ አላስታውሰውም አሁን።
ስለዚህ ይሄ ቅጣቱ double ሊሆን ነው ማለት ነው።
ቃሪያው ይመስለኛል።
ስለዚህ እንዲህ እናድርግ፣ የያዛችሁት ውሃ ላይ ሚጥሚጣ ነስንሱበትና ጠጡት።
አነሳ አድርጊው አደራ።
ቀጪ እኔ ነኝ።
ሁለት።
በደንብ አድርጊው። እኔ የምልሽን ስሚ። እኔ ነኝ ቀጪ።
ኧረ ስኳር አይደለም ጎበዝ፣ ሚጥሚጣ ነው ስኳር አይደለም።
ሁለት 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 አንድ ጨምሪለት፣ አንድ ጨምሪለት።
አይ አይ በቃ እንዴ እንዴ
ቅጣት
የተበሳጨበት ነገር ካለ ንገረን።
በጣም ያበሳጫል። ታሪክ እንዴት ይረሳል? ታሪክ የተሰራበት ቀን
አይ እውነት ነው፣ እውነት ነው፣ ያስቀጣል ይሄ።
በጣም ያስቀጣል። ይሄ ፈልጋችሁ የምትቀጡት ነው መሆን ያለበት።
በልጠጣ።
Cheers።
Cheers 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 cheers።
Cheers።
ጠጣ ጅው በአንዴ ያልጨረሰ እንደገና ይቀጣል። ቴዲ ተመልከተው፣ መጨረስ አለበት ቴዲ። በእውነት ልክ አይደለም። እንደፈለግክ አድርገው እንጂ መጨረስ አለበት። Nice።
እናመሰግናለን በጣም ስለ ቅጣቱ። እሺ ክቡራን ተመልካቾቻችን ይኸው ሚጥሚጣና ቃሪያ በልተናል። እንደገና ደግሞ አንድ ቅጣት ይቀረናል። ምን እንደሆነ አላውቅም። እባክሽ የማያስቀጣ ጥያቄ ጠይቂን።
እሺ እኔ ጥያቄ የሚሆነው vice ሁለታችሁ በተቃራኒ አንተ ስለ ቀይ ስህተት ላይ በደርግ ጊዜ የተሰራ ፊልም ነው። በደርግ ጊዜ ይዘፈኑ ከነበሩ ዘፈኖች አንድ ዘፈን ወይ ፊልሙ ላይ ቴዲ የተጠቀመው ዘፈን አንድ ዘፈን እንድታስታውሰን፣ ቴዲም ደግሞ እንደዚሁ ቤዛ ላይ የተጠቀመው በዛ ዘመን የነበረ ዘፈን ወይ ፊልሙ ላይ የተጠቀመው ዘፈን እንድታስታውሰን፣ ፊልሙ ላይ ያለ ወይ ከፊልሙ ታሪክ ጋር የተገናኘ።
የቀይ ስህተትን እስፈንልሽ አውቀዋለሁ።
አይደለ? የቤዛ የቀይ
የእሱ ግን
እኔም የቤዛ ዘፈን
ስህተትንማ obviously ታውቀዋለህ።
ጥያቄው እንዴት
ይቀያየርልን ጥያቄ።
No አይደለም።
እሱም የቤዛን ይዝፈን፣ እኔም የቀይ ስህተትን ልዝፈን።
አይ
ጥያቄ ከሆነ እሱ ያንተን አንተ የሱን ነው መሆን
አንድ እሱ
አይ የእኔ ችግር እሱ ሊቀጣ ይችላል፣ ምክንያቱም ሁለቱንም ቋንቋ ይናገራል።
ያለበት።
እኔ ትግርኛ አልናገርም። ቤዛ ላይ ያሉት ዘፈኖች ደግሞ በአብዛኛው ትግርኛ ናቸው። እንደውም አማርኛ ዘፈን የለም። ስለዚህ የየራሳችንን ዘፈን እንዝፈን ይፈቀድልን።
አሁን እኮ ዘፈኑ
በደንብ ከዘፈኑ ይፈቀድላቸው።
ቅጣቱ እሺ፣
ከቅጣቱ
እስከ መጨረሻው ከዘፈኑ
ቆሎ ብሉ፣ ቆሎ እንብላ፣ ቆሎ እንብላ።
ቅጣቱም አይ ቅጣቱን ላዘፍናችሁ ነው የፈለግኩት። ስለዚህ በቃ አንተም የቀይ ስህተትን አንተም ከቤዛ ትንሽ
እሺ ጎሽ፣ ተባረክ፣ ብሩኩን ይባርክ።
ተቀጣችሁ። አሜን አሜን።
ቀይ ስህተት ለአገር ውድቀት፣ ቀይ ስህተት ለሕዝቦች ስደት፣ ቀይ ስህተት ለገር፣ ቀይ ስህተት ለክስተት፣ ቀይ ስህተት እግዚኦ አምላክ እግዚኦ ክርስቶስ አድነነ ከማቱ ሰውረነ በምሕረቱ ምንተ ማርያም ወላዲቱ።
ቤዛ።
ቃሪያ ልብላ።
አይ አይቻልም። ዝፈን፣ ቅጣት ነው።
ጣፍጦ ይመስለው።
ቅጣት ነው።
ቴዲያችን እኔ ከዘፈንኩ ግን ብዙ ተመልካች ታጣለህ።
ግድ የለም፣ ግድ የለም፣ ግድ የለም፣ ዝፈን፣ ስህተት ነው።
ቃሪያ ብበላ ይሻላል። እሺ፣ ቤዛ ፊልም ላይ ከተጠቀምኩባቸው soundtrack ኦች አንዱ የገብረ ጻዲቅ ወልደ ዮሐንስ የሚባል የድሮ ዘፋኝ ነው። ሓዳር ጌርኪ ሰሚዐ ብወረ፣ ኣታ ሓዳር ጌርኪ ሰሚዐ ብወረ፣ ደደንደንደ ደደደደንደደ ይነብር ኣለኹ ዕድለይ ኣምሪረ። አልቻልኩትም፣ አልቻልኩትም።
ተመልካቾቼ እጅግ በጣም ይቅርታ፣ እንደዚህ አይነት ሻካራ ድምፅ ቴሌቪዥን ላይ በማቅረቤ ይቅርታ ጠይቃለሁ።
ብያለሁ ብያለሁ። ሌላ ልቀጣ ለዚህ
ይሄንን ድምፅ ደፍረህ በመዝፈን
ለመሞከር
ስለ ድፍረቱ
ይሄንን ድምፅ አይ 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 ቆይ
የራሴ የጀመርኩ
ስለ ድፍረት
የሚያቃጥል አንድ ቃል። ይሄ ግን ሞፎ ነገር ነው፣ አያቃጥልም።
ግን አዘሻል።
እሱ ካላቃጠለ ቀይረዋል።
አንቺ ነሽ ጠያቂው አይደል?
ይሄን ድምፅ ይዘህ በመምጣትህ ነው እንጂ መልሱን መልሰሃል። ግን
ድፍረቱ
መጀመሪያ ግን ብያለሁ እኮ
ለድፍረትህ
አይ ድፍረት ደፋር ነህ፣ ደፋር ነህ።
መጀመሪያ ብዬ ነበረ።
ከስር መጀመር አይቻልም። ቃሪያው እኮ ከስር ነው የሚያቃጥለው።
ይገባኛል፣ ይገባኛል።
እሺ ክቡራን ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በየሳምንቱ በዚህ ሰዓት ያቀርበዋል። ይህንን ምዕራፋችንን ጨርሰናል። ቀጥሎ ወደ ግልጽነት ፈተና እንሄዳለን። ብርሃኔ ንጉሴን ወንበር ላይ አቃጥለዋለሁ በግልጽነት ፈተና ማለት ነው። እሱ አንድ ጊዜ በ Moment of Truth እንዲህ ሲጠብሰኝ ነበረ በሬዲዮ። አሁን ብድሬን የመመለሻ ጊዜ ነው ማለት ነው። ተመልሰን እንመጣለን። በተቀመጣችሁበት ጠብቁን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር ዘወትር በየሳምንቱ በዚህ ሰዓት የሚያቀርብላችሁ። እስካሁን በነበረን ቆይታ እንደተደሰታችሁ ተስፋ አደርጋለሁ። ያለሁት ከአርቲስት ደራሲና ጋዜጠኛ እንዲሁም ባለብዙ ዘርፍ ባለሙያ የሆነውን ብርሃኔ ንጉሴ ጋር ነን። አሁን የግልጽነት ፈተና ላይ ደርሰናል። እጠይቀዋለሁ፣ ይመልሳል። እውነት መናገሩን እና አለመናገሩን የሚነግሩን ዳኞቹ ናቸው። መጨረሻ ላይ ነው ነጥብ የሚሰጠው። የመጀመሪያው ጥያቄ፣ ቤዛና ሙሴ የተሰሩት ኦሮሚያ ላይ ቢሆንና የትግሉ ታሪክ ጅማ አካባቢ ቢሆን አንተ still ትግራይ ላይ ብትሆን ታሪኩን ትሰራው ነበር ወይ?
እድሎች ካገኘው፣ ምክንያቱም እኔ እንዳልኩ የትግል አፍቃሪ ነኝ ብያለሁ። ማለት ለነፃነት የሚደረግ ትግል ወይም ደግሞ ለሕዝቦች ለሀገር የተሻለ ነገር ለማምጣት የሚደረግ ማንኛውም ትግል አደንቃለሁ። ቼ ጉቬራን አደንቋለሁ ብያለሁ ቅድም። ስለዚህ እድሉን ባገኝ በጣም እንዲያውም የአብዲሳ አጋ ታሪክ ብሰራ በጣም ደስ ይለኛል።
እሺ፣ የፍቅር ኬሚስትሪ የሚል መጽሐፍ ጽፈሃል። ለአቅመ ጠበሳ ከደረስክ ጀምሮ እስካሁን ስንት girlfriend ነበረ? የመጀመሪያ pickup line ህ ምንድን ነው?
አላስታውሰውም። የመጀመሪያው ግን እንዳልኩ ለመጽሐፉ ብዬ ብዙ ሴቶች ጥናት ለማድረግ ዝም ብሎ dating ነበረ። ከዛ ያለፈ ነገር ብዙ ነገር የለውም እና እንደምታስበው እኔ ብዙ የፍቅር ታሪክ የለኝም።
አድዋ ላይ አንድ ታሪክ ሰምተናል። የመታሰቢያ በአድዋ ጊዜ የተሰዉ ጀግኖችን መታሰቢያ ሊሰራ ነው እየተባለ ነው እና እዛ ላይ ሊሰራላቸው ከታሰቡ ጀግኖች ስም ዝርዝር ውስጥ የአፄ ምኒልክና የእቴጌ ጣይቱ ስም የለበትም የሚል ነገር በዚህ በማህበራዊ ድረገጾች ላይ አንብቤ ነበረ። ታውቃለህ? ስለዚህ ያለህስ ምልከታ ምንድን ነው አንተ?
ምንም ነገር የማውቀው ነገር የለም። እውነተኛ ነው ብዬም አላስብም። ምክንያቱም የአድዋ ድል ስንል የመላ የኢትዮጵያ ሕዝቦች ድል ነው። ከዛም አልፎ የመላ የአፍሪካ ጥቁሮች እንዲሁም የዓለም ጥቁሮች እንላለን፣ የዓለም ጭቁን ሕዝቦች በአጠቃላይ እንላለን። ምክንያቱም የ colonization አስተሳሰብ የሰበረና የዓለማችን አቅጣጫም የቀየረ ታሪክ ነው እና ማንኛውም ጭቁን ሕዝብ የዓለም ሕዝብ የሚወደው የሚያደንቀው ታሪክ ነው።
በአድዋ ድል ደግሞ የአድዋ ድል ሲገኝ መሪዎቹ አፄ ምኒልክና እቴጌ ጣይቱ ነበሩ። እነሱ ሁሉም ኢትዮጵያ ያስተባብረው አንድ አድርገው ያገኙት ድል ነው። በጣም ብዙ ጀግኖች የነበሩበት የተፈጠሩበትም ታሪክ ነው። ስለዚህ የአድዋ ድል ሲባል ግን ያለ አፄ ምኒልክና ያለ እቴጌ ጣይቱ ማሰብ ከባድ ነው። ከዛ ቀጥሎም ሌሎችም በጣም ጀግኖች አሉ። ስለዚህ የአድዋ ድል በሁለት ሰዎች ብቻ መወከል ካለበትም መወከል ያለበት በእነሱ ነው የሚሆነው። ስለዚህ ገና ሲጀመር ሀሳቡ እኔ ትክክል ነው ብዬ አላስብም፣ እውነት ነው ብዬም እውነትም አይመስለኝም። ምክንያቱም የአድዋ ድልን ስታስብ ሁለቱም ሰዎች አውጥተህ በጣም ብዙ ጀግኖች አሉ። እንደነ ራስ አሉላ አባነጋ፣ እንደነ ባልቻ፣ እንደነ ራስ መኮንን፣ እንደነ ፊታውራሪ ገበየው፣ እንደነ መንገሻ ዮሐንስ የመሳሰሉ ብዙ ጀግኖች አሉበት የአድዋ ድል ላይ። ግን መሪዎቹ ደግሞ ንጉሱ አፄ ምኒልክ፣ ንግስቷ ደግሞ እቴጌ ጣይቱ ናቸው የነበሩት። በተለይ እቴጌ ጣይቱ በጣም ብዙ የፈጠራ ብቃታቸውን ተጠቅመው ጣሊያን እንዲሸነፍ ብዙ አስተዋጽኦ የሚያደረጉ ሴት ናቸውና እነሱ የሌሉበት መታሰቢያ ምን እንደሚሆን ሊሆን እንደሚችል መገመት ራሱ ማሰብ ራሱ ለእኔ ይከብደኛል። ስለዚህ እውነት ነው ብዬ ሲጀመር አላስብም። ከሆነን ግን በጣም ትክክል ያልሆነ ነገር ነው።
እሺ፣ ሶስተኛ ጥያቄ፣ ጉዞ አድዋ ከጀመሩት ምናልባትም ከመስራቾቹ አልፎም ከዋናዎቹ ሀሳብ አመንጪዎች አንዱ እንደሆን ካውቃለሁኝና አሁን ግን የለህበትም። ለምንድን ነው የሌለኸው? ጉዞ አድዋ አሁን በማን ነው የሚመራው? እጣ ፈንታውስ ምንድን ነው?
ጉዞ አድዋ እኛ ስንመሰርተው የተለያዩ ራዕዮች ነበሩን። በጣም ታሪኩ የምንወደው ሰዎች ነን። ጉዞን ያደረግነው አምስት የእግር ተጓዦች ነው የነበርነው እና ሁላችንም የአድዋው ድል በጣም የምንወደው የምናከብረው ታሪክ ስለሆነ ያንን ለመዘከር ለማክበር ነው የሄድነው። እና ስንሄድ 40 ምናምን 43 ቀን የተጓዝነው። በ43 ቀናት ውስጥ ሁሌ የምናወራው ስለ ታሪኩ እንዲሁም ደግሞ ስለ ቀጣይነቱ ነው እና ብዙ ራዕዮች አስቀምጠናል። ዝም ብሎ በየአመቱ የእግር ጉዞ ብቻ እንዲሆን አንፈልግም። በየአመቱ የሚጓዙ የአድዋ ተጓዦች እንደ alumni እንደ community ሆኖ በተለያየ ሀገራዊ ነገሮች ላይ የሚሳተፉ፣ ምክንያቱም የአድዋ ድል የኢትዮጵያን የአንድነት፣ የነፃነት፣ የሰላም፣ የፍቅር መሰረት ነው። ምክንያቱም ሁሉም ኢትዮጵያ አንድ ሆኖ እዛ ላይ መስዋዕትነት የከፈለው ለዚህ ተብሎ ነው። ስለዚህ ያንን አድንቆ አክብሮ የሚሄድ ወደዛ የሚጓዝ ሰው በቃ በጣም የተለየ ሰው ነው ብዬ ነው የማስበው። በቃ ለሀገሩ ፍቅር ያለው፣ ለታሪኩ ፍቅር ያለው፣ ለአንድነት ለነፃነት በጣም ቦታ የሚሰጥ፣ ከዘረኝነት ነፃ የሆነ ሰው ነው ብዬ ነው የማስበው። ምክንያቱም ዘረኝነት የሌለበት ታሪክ ስለሆነ ማለት ነው። ከኢትዮጵያ ብዙ በጣም የሚገርሙ የሚገርሙ ታሪኮች አለን። በጣም የምወደው ታሪክ ግን እሱ ነው። ስለዚህ እኛ ዓላማችን እንደዚህ አይነት community መፍጠር ነው። እንደዚህ አይነት ማህበረሰብ ለሀገሩም ለታሪኩም ፍቅር ያለው፣ ለሕዝብ ፍቅር ያለው ማህበረሰብ መፍጠር ነው እና አምስት ዙር ሄደዋል። ግን እኛ ባሰብነው ፍጥነት ግን እያደገ አልመጣም። ዝም ብሎ አሁንም የእግር ጉዞ ነው የሆነው። በእርግጥ ለውጦች አምጥተዋል፣ ተጽዕኖ ፈጥረዋል እና ብዙ ሰዎችም አሁን ያሳሰባቸው ሰዎች ነበሩ። እኔ በተለያዩ ፕሮጀክቶች ርቄ ነበረ። አሁን ግን ይሄ ነገር ዝም ብሎ ማለት እኛም ተጓዦችም ጭምር አይደለም ያሰብነውን ራዕይ ለመፍጠር ቀርቶ ተጓዦች ጭምር የተሰባሰብን አይደለም። እኛ አሁን ጉዞ አንድ ነን። ከጉዞ አምስት ጋር ልተዋወቅም አልተገናኘሁም። ከጉዞ አራትም እንደዛው እስከ ጉዞ ሶስት ድረስ ነበርኩኝ እና ስለዚህ አሁን አንዱ እንደዚህ እንዲሆን ያደረገው ህጋዊ እውቅና ስለሌለው ነው። Initiative ነው ዝም ብሎ። ስለዚህ አሁን ህጋዊ እውቅና እንዲያገኝ በተለይ ደግሞ ያሳሰባቸው ለጉዞም ለታሪኩም ፍቅር ያላቸው ወዳጆች አነሳስተው አሁን ማህበር ሊደረግ በሂደት ላይ ነው ያለው። ስለዚህ ወደፊት በጣም በከፍተኛ ሁኔታ ህጋዊ እውቅና አግኝቶ ተጠናክሮ ይመለሳል።
ስለዚህ አንተ አለህበት፣ አሁንም በጉዞ አድዋ ጉዳዮች ውስጥ አንተ አለህበት ብለን መውሰድ እንችላለን።
በፍጹም ልጠፋም አልችልም። ምክንያቱም 43 ቀን ጉልበታችን፣ ጊዜያችን፣ ገንዘባችን ያፈሰስንበት ነው።
እሺ፣ አራተኛ ጥያቄ፣ ከአጼ ምኒልክ፣ ከልጅ ኢያሱ፣ ከእቴጌ ጣይቱ፣ ከአጼ ኃይለሥላሴ፣ ከሊቀመንበር መንግስቱ ኃይለማርያም፣ ከጠቅላይ ሚኒስትር መለስ ዜናዊ፣ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ በተዋረድ አስቀምጥልኝ አራቱን ብቻ።
ከባድ ጥያቄ ነው። መጀመሪያ የማስቀምጠው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው። ምክንያቱም እኔ የነበርኩበት እድሜ ላይ በደንብ ያየኋቸው የሰማኋቸው መሪ ናቸው። ታሪካቸው ገና የ18 ዓመት ለጋ ወጣት እያሉ በረሃ የገቡ ናቸው። ለሀገራቸው የተሻለ ሕይወት ለመፍጠር ብለው እና በጣም አደንቋለሁ። እኔ በ18 ዓመቴ ስለምን ሳስብ እንደነበር ራሱ ማስታወስ ይከብደኛል። እና አንደኛ እሳቸውን አደርጋለሁ። ሁለተኛ አጼ ሚኒሊክን አደርጋለሁ። ምክንያቱም አጼ ሚኒሊክ በተለይ የአድዋ ታሪክ ራሱ በጣም ትልቅ ታሪክ ነው። ከዛ ደግሞ ለስልጣኔ የነበራቸው በጣም ለስልጣኔ የነበራቸው ፍላጎት ሀገራችን ወደ ስልጣኔ እንድትገባ ሲያደርጉት ላደረጉት አስተዋጽኦ ክብር አለኝ። ሁለተኛ አደርጋቸዋለሁ። ሶስተኛ አጼ ኃይለ ሥላሴ አደርጋቸዋለሁ። እሳቸውም ሀገራችን ዘመናዊ እንድትሆን የተጫወቱት ሚና ስላለ ማለት ነው። አራተኛ በእርግጥ ገና በደንብ አላወቅኳቸውም፣ አላየኋቸውም። ግን ዶክተር አብይ አህመድ እስካሁን ድረስ በሚሏቸው ነገሮች የወደፊት ተስፋ እንዲኖረኝ በሀገሬ ላይ አድርገውኛል። ስለዚህ አራተኛ ዶክተር አብይ አህመድን አደርጋለሁ።
የመጨረሻ ጥያቄ፣ ብዙ አልተንገበገብክም፣ ጥያቄው የከበደህ አይመስልም። ከኔ ውጭ እና ከአንተ ውጭ የምታደንቀው የፊልም ኢትዮጵያዊ ዳይሬክተር?
ኃይሌ ገሪማ።
እሺ። ክቡራን ኢትዮጵያውያን፣ የግልጽነት ፈተናው በዚህ መልኩ ተጠናቋል። ምን ያህል እውነት እንደተናገረ ዳኞቹ በሚስጥር ለእኔ ነው የሚነግሩኝ። በሙሉ ለሙሉ ከተናገረ 10,000 ብር ያገኛል በግልጽ ሆኖ፣ ካልሆነ ግን ሁለተኛ አንድ ስህተት እንኳን የሚኖርበት 5,000 ነው የሚሆነው። እሱም በኋላ ዳኞቹ ለእኔ ከነገሩኝ በኋላ የሚወሰን ይሆናል። ቀጥለን እንመጣለን። ቀጥሎ ደግሞ የጥያቄ መዘውር እና አዲስ በዚህ show ላይ የጀመርነው አዲሱ ፕሮጀክታችን ነው። እዚህ ላይ የምታዩት የጥያቄ መዘውር ነው። እንደገና ጥያቄው እየዞረ እድሉን እየሞከረ በጥያቄ ውስጥ የሚያገኛቸውን ሽልማቶችና መልሶች የምናይበት አዲሱ ፕሮጀክታችን ነው። ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ። እስካሁን በነበረን ቆይታ እንደተደመማችሁ ተስፋ አረጋለሁ። ብሬ በጣም ግልጽ ነው፣ ተጫዋች ነው። ግን ምን ያህል ግልጽ እንደነበረ ከዳኞቹ ነው የምንሰማው። ዳኞቹ በሚሰጡት ውጤት መሰረት ከ10 ሺህ ብር ጀምሮ ይሸለማል። አንድ ጥያቄ ከሳተ ሽልማቱ ወደ 5,000 ብር ይወርዳል። ሁለት ጥያቄ ከሳተ እንደዚሁ እየቀነሰበት ይሄዳል። በሚወስደው በሚሸለመው ገንዘብ ግን ቀጥታ ይዞት አይሄድም። ወደ ጥያቄ መዘውሩ ይገባና በያዘው ገንዘብ ይወራረዳል ማለት ነው። ተወራርዶ በሚያገኘው ልክ ነው የሚሸለመው። ሙሉን ካሸነፈ ግን ያሸነፈውን ገንዘብ ይዞ አይሄድም። ለመረጠው የእርዳታ ድርጅት ስጦታ ይሰጣል። የራሱን የተሸለመውን ብር ብቻ ነው ይዞ የሚሄደው። ግን የመክሰር እድል አለው፣ ብዙ የማግኘት አለው። ተጨማሪ ሽልማቶችም አሉ። እንግዲህ አብረን እናያለን። ከትልልቆቹ ሽልማት ጀርባ ደግሞ ተጨማሪ ጥያቄዎች አሉት። ወደዛ ከመሄዳችን በፊት ምን ያህል ተሸልሞ ወደ ውርርድ እንደሚገባ ከዳኞቹ እንስማ። ዳኞች።
በጣም ብዙ ተነጋገርንበት በብሬ ጉዳይ። ጓደኛዬ ነው፣ ግን ጓደኝነት እንደማይሰራ አምናል። የመጀመሪያውን ውሸት notice ያደረገችው እሷ ናት፣ እኔ አይደለሁም። ምክንያቱም ቅድም
ቅድም interview ላይ ስለ ትግል ስናወራ አንተ እንጥጮ ተወልደህ እነሱን እያየ ስላደግክ ስለሱ ጻፍክ። ቴዲ አንተም በጅማ ላይ ትሰራለህ፣ ሁሉም በየተወለደበት ይሰራል አልክ። አሁን ስትጠየቅ ደግሞ እድሉን ባገኝ እሰራለሁ
እሰራለሁ አልክ። ስለዚህ ለመስራት ቅርብ የምትሆነው ባደግክበት ቅድም በነገርክን ነው እንጂ ባላደግክበት ጅማ ልትሰራ ትችል ነበር። እሰራለሁ ማለት ለእኛ ውሸት ነው።
ትሰራለህ ወይ ተብዬ ተጠየቅኳ።
አዎ፣ ግን እኛ ስሜትን ስናየው አትሰራም። ዳኛንን መወሰን እንችላለን። አንደኛ እሱ ነው። ሁለተኛው ጥያቄ ውሸት ቢሆንም ትዳር save ለማድረግ ያረከው ስለሆነ እሱን ትተናል።
ከስንት ሴት ጋር ነበርክ፣ ስንት ሰዎች ታውቃለህ ብለህ የተጠየቅከውን ነገር እሱ አልፈናል። ስለዚህ መናገርም አያስፈልግም በሚል እንትን አድርገናል። ትልቁ እውነታ ግን በዚህ ሰዓት ላይ ያለውን prime minister ን ሁሉ ሰው ጥራ ቢባል መጀመሪያ ያስቀድመው ነበር። Fake ሆኖ real ነገር ያየው እንደውም በጣም ትልቁ point እሱ ነው። ምክንያቱም ማንም ሰው current ላይ ያለውን ሰው እንደሚጠራ ምንም ጥያቄ የለውም፣ ግልጽ ነው። አንተ ግን እውነትን በዚህ አውርታል፣ ምንም ጥያቄ የለውም። ይሄ በውሸት ማሽን ቢፈተሽም እውነት ነው ያወራኸው።
ስለዚህ ስንት ከአምስት አግኝቷል?
4 ከ5።
እሺ ክቡራን ኢትዮጵያውያን፣ ብርሃኔ በግልጽነት ፈተናው 4 ከ5 አግኝተዋል ብለዋል ዳኞቹ። 5 ከ5 አግኝቶ ቢሆን ኖሮ 10,000 ብር ነበረ የሚሸለመው። አንዱ ነጥብ 5,000ውን አስቆርጦበታል። ስለዚህ 5,000 ብር ይዞ ወደ ጥያቄው ይገባል ማለት ነው። ይሄው 5,000 ብር። ግን ይህንን ብር ይዘህ አትሄድም። ይዘህ ለመሄድ የጥያቄ መዘውር ውስጥ መግባት አለብህ። በዚህ ብር ነው የምትወራረደው። ከዛ ካሸነፍክ ብቻ የራስህን ብር ይዘህ ትሄዳለህ። የጥያቄ መዘውሩ የሚያስገኝልህን ትርፍ ደግሞ ለፈለግከው ለምትወደው የእርዳታ ድርጅት ትሰጣለህ ማለት ነው። አሁን ወደ ጥያቄ መዘውሩ እንሄዳለን። የጥያቄ መዘውር አዙሪልን። Wow፣ ያሎትን አጥፈዋል ይላል የጥያቄ መዘውሩ። ያ ማለት ብርሃኔ 5,000 ብር ነበረ፣ 10,000 ብር አግኝተዋል ማለት ነው። ወደ ሁለተኛው መዘውር እንሄዳለን። ግን ከመውሰዱ በፊት 10,000 ብሩን ጥያቄውን ታመጫለሽ። ይሄ 10,000 ብር የሚሆንለት ጥያቄውን ሲመልስ ብቻ ነው። እዚህ ላይ ያለውን ጥያቄ እጠይቀዋለሁ። የመጀመሪያው ኢትዮጲካ ሊንክ ሬዲዮ ስራ የጀመረበት ቀንና ዓመተ ምህረት?
መጋቢት 3 1999 ሰኞ ቀን።
እሺ፣ ብርሃኔ ንጉሴ 10,000 ብር አግኝቷል። 10,000 ብር አግኝቷል። ስለዚህ እስካሁን በመጀመሪያ ሙከራው እጥፍ አድርጎት 10,000 ብር አግኝቷል። ወደ ሁለተኛው እንሄዳለን። አሁን እንደገና ያለውን ካጠፈ 20,000 ብር ይገባል ማለት ነው። በነገራችን ላይ ከስረዋል፣ ከስረዋል፣ ከስረዋል።
እንዳለ 10 ሺው።
10 ሺውን ከስሯል ብርሃኔ፣ 10 ሺውን ከስሯል። የሚወራረድበትም ስለሌለው የዛሬው ጨዋታችን በዚህ ተጠናቋል ማለት ነው። ብርሃኔ ከስሯል። የዛሬው ጨዋታ ከቴዲ ጋር ይህንን ይመስል ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። አርቲስት ብርሃኔ ንጉሴም ጥሪያችንን ተቀብሎ ስለመጣ እጅግ በጣም እናመሰግናለን። በሚቀጥለው ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መልካም ሳምንት። የመጀመሪያው ጥያቄ ትዳር እንዴት ነው?
ይሞቃል፣ ይሞቃል፣ በጣም ይሞቃል።
ተው። እድሜህን መጠየቅ?
51 ዓመቴ ሰኔ 25 ሲመጣ ይሞላል።
ስለዚህ ላለፉት 51 ዓመታት በርዶህ ነበር ማለት ነው።
አዎ፣ እውነት ነው፣ እውነት ነው፣ እውነት ነው።
እሺ።
ያላገቡ እንዲያገቡ በዚህ አጋጣሚ አሳስባለሁ።
እንዴት አገኘሃት ባለቤትህን ከ51 ዓመት ፍለጋ በኋላ? ስንት ዓመት ሆነ በኮሜዲ ስራ?
እንግዲህ ትምህርት ቤት ነው። እዛ ግን በደንብ ስራዬ ተብሎ ገንዘብ ማግኛ ሙያ ብዬ ሲይዘው 1979 ነው በኢትዮጵያ አቆጣጠር ታህሳስ። ከዛን ጊዜ ጀምሮ ነው እንግዲህ ማስላት ነው ማስላት ነው አስሉት 1979 ነው።
1979፣ 31 ዓመት በኮሜዲ
በዛው እንትን ውስጥ።
ስንት ሰው አሳቅ?
ስንት ሰው አሳቀቅን ያልከኝ?
አሜሪካን ሀገር ሄደህ ነበረ፣ ቀልዶች አቅርበሃል። እና የመጨረሻው ቀልድ ምን ነበረ?
እዛ አሜሪካ ነገር ያቀረብኩ ቀልድ መጨረሻ የሰራ ነው ከክቤ ከመስኪ ጋር አትላንታ ነው። የመጨረሻው ቀልድ okay፣ ሂጄ ደግሜ የሰራው ነበረ። በቃ እንግዲህ ልበለው። አንዱ ፓራሹት ሊገዛ መጣ። ፓራሹት አለህ አለው። አለኝ። እስቲ እንዴት ነው ምናምን ነገር አለ። ይኸው ዋጋው ይሄ ነው፣ ይሄ ነው፣ እንደዚህ ነው፣ እንደዚህ ነው። አጠቃቀሙ እንዴት ነው? በቃ ይሄን እንትን ትለብሰዋለህ እንደዚህ ልክ ከአውሮፕላን ወይ ከሄሊኮፕተር እንደወረድክ ከዚህ ቢጫ አለ፣ ከዚህ ቢጫውን ሁለቱን ትስባቸዋለህ። ከዛ በራሱ ጊዜ ይዘረጋል ምናምን አለው። Okay ስንት ነው አለ። ከፈለው። ገንዘቡን ተቀበለና ሰውየው እቃውን ተቀብሎ ሄደና ተመልሶ መጣ። ቆይ ምን ስስበው ይዘረጋል ነው ያልከኝ? አዎ። ስቤው ባይዘረጋ ሲለው ናና ቀይርልሃለሁ።
ክቡራን የጨዋታ ከቴዲ ጋር ተመልካቾች ቆይታችን እንዴት ነበር? እንደወደዳችሁት እርግጠኛ ነን። የፌስቡክ ገጻችንን like ማድረግ እንዳትረሱ። ማንኛውንም አስተያየት እንዲሁም እንግዳ ሆኖ እንዲቀርብላችሁ የምትፈልጉትን ሰው ልታደርሱን ትችላላችሁ። ለበለጠ መረጃ እንዲሁም ከኛ ጋር አብራችሁ መስራት ለምትፈልጉ screen ኑ ስር በምትመለከቱት ስልክ ቁጥር እንዲሁም በአካል ቀርባችሁ ልታነጋግሩን ትችላላችሁ። በሚቀጥለው ሳምንት በተመሳሳይ ሰዓት ከአዲስ እንግዳ ጋር እንጠብቃችኋለን። ሳምንት እስከምንገናኝ ቸር እንቆይ። ፈጣሪ ኢትዮጵያን ይባርክ።